ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ይህ መልእክት ሽቶ ተቀባብተው ለሚወጡ ሴቶች ይድረስ። በአሁኑ ሰዓት የዚህ አይነት ድርጊት በሰፊው ይፈጸማል። ምንም እንኳን ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ ጠበቅ ያለ ማስጠንቀቂያ ቢሰጡበትም፣ ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል። ሰዎች ከእርሷ የሚመጣውን መዓዛ እንዲያሸቱ ለማድረግ ሽቶ የምትቀባባና በሰዎች መካከል የምትሄድ ማንኛውም ሴት ዛኒያ ወይም ዝሙተኛ ናት። አሕመድ ዘግበውታል። አንዳንድ በጣም ግድ የለሽ የሆኑ ሴቶች ይህን ጉዳይ በጣም አቅልለው ከማየት አልፈው በሾፌሮችና በባለሱቆች ፊት እንዲሁም በትምህርት ቤት ማስታወቂያ መለጠፊያ አካባቢ ሳይቀር ሽቶ ሲቀባቡ ይታያል። ነገር ግን ሸሪዓችን ይህን ድርጊት በጥብቅ ከመከልከልም አልፎ ሽቶ የተቀባች ሴት ከቤቷ ከመውጣቷ በፊት ልክ ጀናባ እንደሆነ ወይም ከግብረ ሥጋ ግንኙነት በኋላ ያልታጠበ ወንድ ገላዋን መታጠብ አለባት ይላል። ይኸውም አንድ ጀናባ ላይ ያለ ወንድ ገላውን መታጠብ ግዴታ እንደሆነበት ሁሉ ሽቶ የተቀባች ሴትም መስጊድ ከመሄዷ ወይም ከቤት ከመውጣቷ በፊት ገላዋን መታጠብ ግዴታዋ ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የሽቶዋ መዓዛ በግልጽ እንዲታይ ብላ ሽቶ የምትቀባባና ከዚያም ወደ መስጊድ የምትወጣ ማንኛውም ሴት ሰላቷ ተቀባይነት የለውም፣ ልክ ጀናባ የሆነ ወንድ ገላውን እንደሚታጠበው ካልታጠበች በስተቀር። አሕመድ ዘግበውታል። ይኸው እኛ በሰርግና በሴቶች ግብዣ ላይ ሰዎች ከመለቀቃቸው በፊት በኹርና ዑድ የሚባሉ የዕጣን አይነቶችን እያጨስን፣ በገበያ ቦታዎች ኃይለኛ መዓዛ ያላቸውን ሽቶዎች እየተጠቀምን፣ ሰዎች በሚገናኙበትና በሚቀላቀሉበት ቦታዎች እንደ ሕዝብ መጓጓዣና ትምህርት ቤት ባሉ አካባቢዎችና እንዲሁም በተከበሩት የረመዳን ወር ሌሊቶች ሽቶ እየተቀባን ነው ለአላህ ስብሓነሁ ወተዓላ እየታዘዝን ያለነው። እናም አላህ ስብሓነሁ ወተዓላ እንዳይቆጣብንና በተወሰነ አጥፊ ወንዶችና ሴቶች ምክንያት ደጋግ ሰዎችን ጨምሮ እንዳይቀጣብን እንለምናለን። ከዚህም በተጨማሪ አላህ ስብሓነሁ ወተዓላ ሁላችንንም ወደ ቀጥተኛው መንገድ እንዲመራን እንለምናለን። እህቶቼ፣ አላህ ስብሓነሁ ወተዓላና ነቢዩ ዓለይሂ ሰላቱ ወሰላም ያዘዙንን ከመፈጸም ምንም ሊያግደን የሚገባ ሰበብ አያስፈልግም። አታድርጉ ይቅርባችሁ ከሆነ ለእኛ ጥቅም ብለው ነውና የነቢያችንን ዓለይሂ ሰላቱ ወሰላም ፈለግ እንከተል። የኡመሃተል ሙእሚኒን የምእመናን እናቶች፣ የነቢያችን ዓለይሂ ሰላቱ ወሰላም ሚስቶች እንዲሁም አላህን ስብሓነሁ ወተዓላ ይፈሩ የነበሩ የሶሓቢያትን ፈለግ እንከተል። ወላሂ ይህ ነው የሚያዋጣን። ዘመኑ ባመጣቸው የፈተና መሳሪያዎችን አንታለል። ሽቶ ተቀባብቶ ሜካፕ ተለቅልቆ ከቤት መውጣት ይባስ ብለው አንዳንድ እህቶቻችን ወይም ወላሂ ብዙዎቹ ማለት ይቻላል إلا من رحم ربي ተቀባብተው በሚዲያ ላይ የሚወጡ በማህበራዊ ድህረ ገጾች በቲክቶክም በፌስቡክም በዩቲዩብም የሚታዩ አሉ። አስቡት። ይህ እንግዲህ ቴክኖሎጂ ያመጣው በአግባቡ ባለመጠቀማችን ወንጀልን ከሚያስፋፉ መንገዶች አንዱ ሆኗል። መንገድ ላይስ ቢሆን ከቤት ወጥታ የሆነ ቦታ እስክትሄድ ድረስ ምናልባት 10፣ 15፣ 20፣ 100ም ሰው ሊሆን ይችላል የሚያያት። በማህበራዊ ሚዲያ ግን አስቡት ምን ያህል ተመልካች እንደሚኖር። ዛሬ ያልተመለከታት ሰው ነገ በሆነ አጋጣሚ ይመለከታታል ቪዲዮ ሲደርሰው።
ስለዚህ በሺዎች ለሚቆጠሩ ሰዎች ፈተና ከመሆን ሺዎች ባዩበት አጋጣሚ የምንሰበስባቸው ኃጢአቶች፣ ዘንቦች ከግምት ባለማስገባታችን ወላሂ እድላችንን እያበላሸን ነው። ኃጢአታችን የሚከማችበት አንደኛው ሚዛናችን እያመዘነ ነው። ስለዚህ ጠንቀቅ እንበል እህቶቼ፣ ለአላህ ስንል ጠንቀቅ እንበል። በአላህ ይሁንባችሁ፣ መጃጃሉ ይብቃ። ወንጀል ሆኖ ሳለ ጥሩ ስራ ነው የምሰራው እያሉ ራስን ማታለል ከተጠያቂነት አያድንም። ሳይረፍድብን እንገሰጽበት ዘንድ ቁርአን የምንኖርበትን ሁኔታ አሕዋላችንን ቁልጭ አድርጎ ያስቀምጣል። እስቲ ከቁርአን አናቅጽ ልብን የሚያስደነግጥ ከነሱ ብቻ አያድርገን የሚል ምኞትን የሚጭር ላስተነተነ ሰው አንድ በጣም ከባድ የሆነን መልእክት እንስማ። አላህ ስብሓንሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም።
قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا أولئك الذين كفروا بآيات ربهم ولقائه فحبطت أعمالهم فلا نقيم لهم يوم القيامة وزنا ذلك جزاؤهم جهنم بما كفروا واتخذوا آياتي ورسلي هزوا.
በሥራዎች በጣም ከሳሪዎቹን እንንገራችሁን በላቸው። እነዚያ እነሱ ስራን የሚያሳምሩ የሚመስላቸው ሲሆኑ በቅርቢቱ ሕይወት ስራቸው የጠፋባቸው ናቸው። እነዚያ እነርሱ በጌታቸው ማስረጃዎችና በመገናኘቱ የካዱት ናቸው። ስራዎቻቸውም ተበላሹ። ለእነሱም በትንሣኤ ቀን ጠቃሚ ሚዛንን አናቆምላቸው። ነገሩ ይህ ነው። በክህደታቸው አንቀጾቼንና መልእክተኞቼንም መሳለቂያ አድርገው በመያዛቸው ፍዳቸው ገሃነም ነው። ሱረቱል ካህፍ አንቀጽ 103 እስከ 106። የፈለገ ያክል ጥፋትን ልናሳምር ብንሞክርም ኪሳራን እንጂ ምንም አናተርፍም። ወላሂ እንዲህ አይነት ዕጣ ፋንታ ከሚገጥማቸው ሰዎች አያድርገን። አንዳንድም አለ፣ ተው ይህ አይበጅህም፣ ተይ ይቅርብሽ፣ አላህን ያስቆጣል፣ አኺራንም ያበላሻል እያልክ ከቁርአን አንቀጾች እየጠቀስክላቸው ጆሮ ዳባ ልበስ ብለው ያልፋሉ። የሚያፌዙም አሉ። እነኚህ ወላሂ ራሳቸውን እንጂ ማንንም አይበድሉም። ይህም አላህ ስብሓንሁ ወተዓላ ነው ያለው።
ومن أظلم ممن ذكر بآيات ربه فأعرض عنها ونسي ما قدمت يداه إنا جعلنا على قلوبهم أكنة أن يفقهوه وفي آذانهم وقرا وإن تدعوهم إلى الهدى فلن يهتدوا إذا أبدا.
በጌታውም አንቀጾች ከተገሰጸና ከእርሷ ከዞረ እጆቹም ያስቀደሙትን ነገር ከረሳ ሰው ይበልጥ በዳይ ማን ነው? እኛ በልቦቻቸው ላይ እንዳያውቁት ሽፋኖችን በጆሮዎቻቸውም ውስጥ ድንቁርናን አደረግን። ወደ መመራትም ብትጠራቸው ያን ጊዜ ፈጽሞ አይመሩም። ሱረቱል ካህፍ አንቀጽ 57። አላህ ይጠብቀን ብቻ። አንዳንዱም ሙሉ ለሙሉ ሳያምንበት ትክክል መሆኑን ሊያሳምንህ ይከራከራል።
وكان الإنسان أكثر شيء جدلا.
ሰውም ከነገሩ ሁሉ ይበልጥ ክርክረ ብዙ ነው። የአላህ ረሕመት ብቻ አይለየን። ተመላሾችን በመጠበቅ የእዝነት በሩን ከፍቶልን ሳለ ጀርባቸውን ሰጥተው ከሚሄዱ አላህ አያድርገን። ተጠቅመው ሰዎችን ከሚጠቅሙ ያድርገን። ከብርሃኑ ይልቅ ጽልመት ውስጥ ከሚዘፈቁ አያድርገን። ጠመው ከሚያጠሙ አያድርገን። መልካሙንም ሥራ በኢኽላስ ከሚሰሩ ሰዎች ያድርገን። አላህ ይመልሰን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم يا مقلب القلوب ثبت قلوبنا على دينك.
اللهم اجعل كل أعمالنا خالصة لوجهك برحمتك يا أرحم الراحمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم ارحمنا وارحم موتانا وموتى المسلمين. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.